በልበላለኝ ሆ ደበዘዘ ሲሉ ተጻፈ በወርቁ።
ሰላም ጤና ይስጥልን። የተወደዳችሁ የቻናል ቤተሰቦች እንደምናላችሁ፣ በያላችሁበት ሁሉ የአክብሮት ሰላምታዬ ይድረሳችሁ። ክቡራን የቻናል ቤተሰቦች፣ በዚህ ሰዓት ሰበር ዜናዎች ደርሰውኛል። ሰበር ዜናዎችን የማስደምጣችሁ ይሆናል። በዚህ ሰዓት ከምትሰሟቸው መካከል የአማራ ብሔራዊ ክልላዊ መንግስት አስቸኳይ ሰበር መግለጫ አውጥቷል። ሰበር መግለጫውን በዝርዝር ታደምጡታላችሁ። እንዲሁም ጋዜጠኛ መሳይ መኮንንም ዝርዝር ያለ ሀሳቡን ከወሎ ደሴ ጋር በተያያዘም አስፍሯል። ይህንኑ ሀሳብም የማጋራችሁ ይሆናል። በሌላው መረጃ ደግሞ በርካታ መረጃዎችን ለአድማጭ ተመልካች በማህበራዊ ትስስር ገጹ ላይ እያደረሰ የሚገኘው ወጣቱ የማህበራዊ አንቂ ታደለ ጥበቡ አማራ ነኝ የምትል ሁሉ አሁን ስማኝ ሲል ያሰፈረውን አንገብጋቢ መልእክት አስደምጣችኋለሁ። ክቡራን የቻናል ቤተሰቦች፣ አብራችሁኝ ሆናችሁ እነኝህን መረጃዎች እንድታደምጡ በትህትና ጠይቃለሁ። አሁን ወደ ዝርዝር ጉዳዮች ያልፋለሁ። በቅድሚያም የአማራ ብሔራዊ ክልላዊ መንግስት መግለጫን አስቀድማለሁ። አብረን እንስማው። ከአማራ ብሔራዊ ክልላዊ መንግስት የተሰጠ መግለጫ። እጅግ የተከበርከው የአማራ ክልል ህዝብ ሆይ፣ በአሸባሪው የትግራይ ወራሪ ኃይል ሀገርህን ማፍረስ ዋነኛ ቀዳሚ ዓላማ አድርጎ ይህንኑ ፍላጎቱን ለማስጠበቅ በአይነቱ የተለየ በተሳሳተ ትርክትና የጥላቻ ፕሮፓጋንዳ የተጠለፈ ህዝባዊ አሰላለፍ በመፍጠር መጠነ ሰፊ ወረራ መፈጸሙና እየፈጸመ መሆኑን ይታወቃል። እድሜያቸው ከ12 እስከ 65 ዓመት የሚደርሱ ወንድና ሴቶች፣ አካል ጉዳተኞችና ነፍሰ ጡሮች፣ ካህናትና ሼኮች ሳይቀር እያስገደደ በማሰማራት ወደ አማራና አጎራባች የአፋር ክልሎች አዝምቷል። በዚህ ወራሪ ወደር የሌለው ጭካኔ በመላበስ አማራን እስከ ወዲያኛው አንገት ለማስደፋት በየደረሰበት አካባቢ ሴቶችን በመድፈር፣ ንጹሐንን በመረሸን፣ መሰረተ ልማቶችን በማውደም፣ የመንግስትና የግለሰብ ሀብቶችን በመዝረፍ፣ የቤት እንስሳትን በጥይት በመግደል ህዝብን እያሸበረ ከቀየው እንዲሰደድ በማድረግ ላይ ይገኛል። የትግራይ ወራሪ ኃይል ሀገርን የማፍረስና አማራን እንደ ህዝብ የማጥፋት ዘመቻው ከመደበኛ ወታደራዊ አደረጃጀት በተጨማሪም በህዝባዊ ማዕበል መቀልበስና መደምሰስ እንዳለበት ግድ የሚል ሁኔታ ስለተፈጠረ ሀገራዊ የመንግስት ጥሪ መተላለፉ ይታወቃል። ይህ ሀገራዊ የመንግስት ጥሪ እንደተጠበቀ ሆኖ በአማራ ክልል ደረጃ ፈጣንና የተደራጀ ሁሉን አቀፍ ህዝባዊ ዘመቻ ማካሄድ ጊዜ የማይሰጠው እጅግ አጣዳፊ ጉዳይ ሆኗል። ስለሆነም እድሜውና አካላዊ ብቃቱ የፈቀደለት የክልላችን ሀገር ወዳድ ዜጋ ሁሉም ከዛሬ ጀምሮ እስከ ጥቅምት 23 2014 ዓ.ም ድረስ ማንኛውንም መሳሪያና ስንቅ በመያዝ ወደ ወረዳ ማዕከላት የክተት ጥሪውን ተቀብሎ እንዲገባ የክልሉ መንግስት ታላቅ የህልውና ዘመቻ ጥሪ አቅርቧል። ሁሉን አቀፍ የህልውና ዘመቻውን የተደራጀ አመራር በህዝባዊ ማዕበል ተመስርቶ በእልህና በወኔ ለማከናወን የሚያስችል ዝርዝር ማስፈጸሚያ መመሪያ በየአካባቢው ይደርስሃል። የዚህ ክተት ዘመቻ ዋነኛ ኃይላችን ለመስዋዕትነት የተዘጋጀ ህዝባችን መሆኑን የክልላችን መንግስት ያምናል። በመሆኑም አሸባሪውን የትግራይ ወራሪ ኃይል የከፋ ምኞቱን ማምከን ብሎም የገባበት ገብቶ ለመደምሰስ የቀረበውን የጀግንነት ጥሪ በመቀበል ኢትዮጵያን ለማዳን እንዲሁም የአማራ ክልልን ህዝብ ከውርደት ለመታደግ እንድንዘምት የክልሉ መንግስት ጥሪውን በድጋሜ ያስተላልፋል። ህልውናችንን በትግላችን እናረጋግጣለን፣ እናሸንፋለን። የአማራ ብሔራዊ ክልላዊ መንግስት። ክቡራን የቻናል ቤተሰቦች፣ መረጃ ይቀጥላል። አሁን ደግሞ ወደ ሌላው ጉዳይ አልፋለሁ። አሁንም ከፍተኛ መረጋጋት ያስፈልጋል። የህወሓትን የጥፋት ግስጋሴ ለመግታት ከጦርነቱ ጥንካሬ በላይ ሊኖረን የሚገባው መረጋጋት ነው። በጦርነቱማ ህወሓት እየታሸ ነው ሲል መሳይ መኮንን ተናግሯል። እውነት ለመናገር ሁኔታው ለወሬ የማይመችም ያለው መሳይ መኮንን የሚቀጠቀጡት እንደ ቅጠል የሚረግፉት እነሱ ሆነው መረጋጋት እያቃተን በወሬ ተረብሸን ለጥፋት ግስጋሴያቸው መንገዱን የምንጠርግላቸው እኛው መሆናችን ነው። የጦርነቱን ድላችንን በሽብር ወሬና በነጭ ፕሮፓጋንዳ እያበላሸን ዋጋ እየከፈልን እስከ መቼ እንደምንዘልቅ አላውቅም ይላል ጋዜጠኛ መሳይ መኮንን። ነገሮች በየግማሽ ሰዓቱ በሚቀያየሩበት የደሴው ጦርነት የጠላትን የውሸት የድል ዜና አብረን የምናደምቅበትና የምናጯጩህበት ሁኔታ ለህወሓት ከውጊያ በላይ እየጠቀመው መሆኑን እስካሁን ያልተገለጸልን ቁጥራችን የትየሌሌ ነው። የደሴው የሰሞኑ ክስተት ከትላንት ስህተታችን አለመማራችን በቀጣይም በስህተት ላይ ስህተት እየደረብን ሀገራችንን በስጋት ውስጥ እንድንሰንብት የምናደርጋት እንደሚሆን ይታየኛል። ህወሓት በጦርነቱ ተሸንፏል፣ በፕሮፓጋንዳው ግን አሸንፏል።
ጦር ከፈታው ወሬ ረታው ስለሚበልጥ ህወሓት እየሞተም በምላሱ እድሜው ለጊዜውም ቢሆን እንዲረዝምለት አድርጓል። ደሴን ህወሓት ተቆጣጥሯል የሚለው ወሬ ከ15 ቀናት በፊትም ነበረ። ሰሞኑን በየዕለቱ ይኸው ዜና በሰበር መልክ ተመላልሶ እየተነገረን ነው። ደብረ ጽዮንም ጦርነቱ አልቋል ብሎ ፊሽካ ከነፋ 3 ቀናት ተቆጥረዋል። የእነሱን የውሸት ዜናዎች እየተቀባበሉ ከዓለም ጫፍ እስከ ዓለም ጫፍ የሚያስተጋቡላቸው ግዙፍ ሚዲያዎች ሰሞኑንም ስራቸውን አልዘነጉም። በእርግጥም ደሴ በማን እጅ ናት? በህወሓት ቁጥጥር ስር ብትሆንስ ምን መደረግ አለበት? የደሴ መያዝ የዓለም መጨረሻ ነውን? ሲል ጋዜጠኛ መሳይ መኮንን ይጠይቃል። ጦርነት ተለዋዋጭ ባህሪ ስላለው በየሰዓቱ ነገሮች መቀየራቸው አይቀርም። ዛሬ ብቻ ደሴ ላይ የተከሰቱት ነገሮች ለሶስት ጊዜያት ተቀያይረዋል። አሁን ያለበት ሁኔታም ዘላቂ ላይሆን ይችላል። ህወሓቶች የፕሮፓጋንዳ ታክቲኩ ላይ የተካኑ በመሆናቸው ብልጭ ብለው ለቅጽበት በታዩባቸው ቦታዎች ላይ ሳይቀር የድል ብስራት እያወጁ ደጋፊዎቻቸውን የሚያስፈነጥዙበትና ዓለምን የሚያደናግሩበት ሁኔታዎችን በተደጋጋሚ ታዝበናል። ደሴን ተቆጣጥረናል የሚል በፎቶግራፍ የታጀበ ሰበር ዜና ስንሰማም መቆየታችንን ስናስብ እነሱ በፕሮፓጋንዳው ላይ የቱን ያህል ጥግ እንደሚሄዱ እንረዳለን። እኔ ባለኝ መረጃ ደሴ በኢትዮጵያ ኃይሎች ቁጥጥር ስር ናት። ከቀትር በኋላ ህወሓት በተወሰነ የሰው ኃይል በሶስት የከተማዋ መግቢያ አካባቢዎች ሰብሮ ገብቶ ነበር። ወደ መሃል ሳይዘልቅ በከተማዋ ዳርቻ ለ2 ሰዓታት አድፍጦ የቆየው ይህ ኃይል ደሴን ሙሉ ለሙሉ ለመቆጣጠር ተልዕኮ ለተሰጠውና ከፍተኛ ቁጥር ላለው የህወሓትን ሰራዊት መንገድ የማመቻቸት ስራ እንዲያስፈጽም የተላከ ነበር። ይሁንና ዋናው የህወሓት ኃይል ወደ ደሴ ሲገሰግስ መሃል ላይ በኢትዮጵያ አየር ኃይል ተመቶ ከታሰበለት ቦታ ሳይደርስ ቀርቷል። ደሴን የመቆጣጠር ተልዕኮ ያነገበው ዋናው ኃይል መንገድ ላይ ቀልጦ መቅረቱ እንደተሰማ በአነስተኛ ቁጥር በሶስት የደሴ መግቢያ መንደሮች የገባው ኃይል ወደ ኋላ በማፈግፈግ ከደሴ ዳርቻ አካባቢዎች ለቆ ወጥቷል። ይህ ክስተት በተጠና መንገድ የህወሓት ሰራዊት ደሴን እንደተቆጣጠረ ተደርጎ ተራገበ። ሁኔታውን ያዩ የአካባቢው ነዋሪዎችም ደሴ በህወሓት እጅ ወድቃለች ብለው ሸሹ። ወሬውንም ሌላው ህዝብ ዘንድ እንዲደርስ አደረጉ። ከ3 ሰዓታት ያነሰ ቆይታ ያደረገው የህወሓት ኃይል አሁን በቦታው የለም። ይህ ክስተት ሊቀየር ይችላል። በየትኛውም ሰዓት ሌላ ነገር እንደሚሆን መጠበቁ ስህተት አይደለም። በኢትዮጵያ ኃይሎች እጅ ያለችውን ደሴን ለመቆጣጠር ህወሓት ከፍተኛ ቁጥር ያለውን ኃይሉን በደሴ ዙሪያ አስገብቷል። ውጊያው በብርቱ ሁኔታ ቀጥሏል። ለአሁን ያለው መረጃ ይህንን ይመስላል ሲል ጋዜጠኛ መሳይ መኮንን በማህበራዊ ትስስር ገጹ መልእክቱን አስፍሯል። በመጨረሻም ወጣቱና ትንታጎ የማህበራዊ አንቂ ታደለ ጥበቡን ያስተላለፈውን አማራዊ መልእክት አጋርቻቸው የዕለቱን መረጃ እንቋጫለሁ። እንዲህ ያለ ስልብ ስነ ልቦና ይዘህ ነው አማራ ነኝ የምትለው ሲል ወጣቱ የማህበራዊ አንቂ ታደለ ጥበቡ መልእክቱን ይጀምራል። ስለሆነም ይላል ታደለ ጥበቡ፣ ደሴ ያልተያዘችም ደግሞም አትያዝም፣ እመነኝ፣ 4 ነጥብ፣ ደሴ በወገን ጦር እጅ ናት ብሏል። ነገር ግን ከዚህ ቅጽበት በሶስት ግንባር ውጊያ እየተደረገ ነው። ኔትወርክ የጠፋው በመንግስት ትዕዛዝ ለልዩ ኦፕሬሽን ነው፣ አለቀ ብሎ መልእክቱን ይደመድማል። ማመን ያለማመን የራስ ጉዳይ ነው ያለው ታደለ ጥበቡ የወያኔን የመግለጫ ጋጋታ አራጋቢ መሆን ፊት ተሰልፈው እየተዋደቁ ያሉ ጀግኖችን ዋጋ ማሳጣት ነው ይላል። የሆነውን ባጭሩ ላስረዳ። ዛሬ ቀትር ላይ የተወሰነ የጁንታው ኃይል በሶስት የከተማዋ መግቢያ አካባቢ ሰብረው ገብተው ነበር ያለው ታደለ ጥበቡም ወደ መሃል ከተማው ሳይገቡ በከተማዋ ዳርቻ አድፍጠው ቆዩ። ዋናው ዓላማቸው ከኋላ እየተተለተለ ለሚመጣው ኃይል ማመቻቸት ነበር። ነገር ግን ዋናው ኃይል ወደ ደሴ ሲመጣ በጀት ተመታ፣ ተበታተነ ሲል የነበረውን ነገር ያስረዳል። አሁንም በሶስት ግንባር ውጊያው ቀጥሏል ያለው ታደለ ጥበቡም ሌሊት የሚፈጠሩ አይታወቅም፣ የምነግራችሁ አሁናዊ መረጃ ነው ሲል መልእክቱን ቋጭቷል። ክቡራን አድማጮቼ ለሰዓቱ ያዘጋጇቸው ሰበር መረጃዎች እነዚህን ይመስሉ ነበር። አዳዲስ መረጃዎች እንዲደርሷችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ጤና ይስጥልን።
በልበላለኝ ሆ ለሀገር ድረስ ተብሎ ስሙ ከተጠራ፣ በልበላለኝ ሆ ጦርነት ሰርጉ ነው መታች ነው አማራ። በልበላለኝ ሆ ኢትዮጵያዊነቴ ቀለመ ደማቁ።